የኦሮሚያ ክልላዊ መንግስት ከ3500 በላይ ታራሚዎችን በይቅርታ መልቀቁን ከትላንት በስቲያ ቅዳሜ አስታውቋል። ይቅርታው የተፈቀደው በክልሉ ህገ መንግስት ለታራሚዎች የሚሰጥ ይቅርታን በሚመለከተው አንቀጽ መሰረት መሆኑን የክልሉ አቃቤ ሕግ መስሪያ ቤት ገልጿል። ክልሉ ውስጥ በፖለቲካ ምክንያት ተይዘዋል ሲሉ ተቃዋሚዎች አቤቱታ የሚያሰሙባቸውን ሰዎች በሚመለከት ግን የተሰጠ ማብራሪያ የለም። ዝርዝሩን ገልሞ ዳዊት ይዟል።
ይቅርታው በስርቆት፣ በዘረፋና በሙስና ወንጀሎች የተፈረደባቸውን ታራሚዎች እንደማይመለከት የኦሮሚያ ምክትል አቃቤ ሕግ ፍቅር ዘላለም ለቪኦኤ ገልጸዋል። ስለ ይቅርታ አሰጣጡ አሰራር አቃቤ ሕግዋ ማብራሪያ ሰጥተዋል።
Bu'uura qajeelfama kanaatiin namni tokko dhiifama argachuuf maal guutuu qaba kan jedhu
በይቅርታ እንዴት መፈታት እንዳለበት በግልጽ ተቀምጧል። እሱም አንደኛ ተፈርዶባቸው በማረሚያ ቤት ያሉ፣ እንዲሁም ይቅርታ ለማግኘት አቤቱታ ሲያቀርቡ በፈጸሙት ወንጀልም በመጸጸታቸው በማረሚያ ቤቱ በኩል ሲቀርብ ነው። ሁለተኛው ደግሞ ከባድ የአካል ጉዳት በማድረስ የተፈረደባቸው ደግሞ ከተጎጂ ቤተሰቦች ጋር እርቅ ማድረግ የቻሉ ናቸው። ያም በኮሚቴ በትክክል መቅረብ አለበት። በዚህ መሰረት ነው ይቅርታ የተደረገው።
በሌላ በኩል ግን አባሎቻቸውና ደጋፊዎቻቸው በክልሉ ጸጥታ ኃይል ያለ አግባብ በቁጥጥር ስር እየዋሉ መሆኑን በመግለጽ ኦሮሚያ ክልል ውስጥ የሚንቀሳቀሱ የፖለቲካ ፓርቲዎች በየወቅቱ ይገልጻሉ። በሺዎች የሚቆጠሩ ደጋፊዎቻቸው እንደታሰሩም ይናገራሉ። በቅዳሜው የምህረት ውሳኔና አቤቱታዎቻቸውን በሚመለከት የኦሮሞ ፌዴራሊስት ኮንግረስ ከፍተኛ ጸሐፊ አቶ ጥሩነህ ገምታ ዛሬ ለቪኦኤ በሰጡት ቃል የክልሉ መንግስት ፈትቻለሁ ካላቸው ከ3600 በላይ ታራሚዎች ውስጥ የፓርቲው አባላት እንደሌሉ ገልጸዋል። አቶ ጥሩነህ አክለውም ዛሬም ድረስ የፓርቲያቸው አባላት በመንግስት መዋቅር ያለ አግባብ እንግልትና እስራት እየደረሰባቸው ነው ብለዋል። ለዚህና ተመሳሳይ አቤቱታ ምላሽ የሰጡት ምክትል አቃቤ ሕግ ፍቅር ዘላለም ይቅርታው የሚመለከተው በፍርድ ሂደት ውስጥ አልፈው ማረሚያ ቤቶች ውስጥ ያሉትን ብቻ መሆኑን ገልጸው ከሕግ አካሄድ ውጭ የታሰሩ አሉ በሚል ለሚቀርበው አቤቱታ መንግስት በሌላ አሰራር ይወስናል ብለዋል። ለአሜሪካ ድምጽ ገልሞ ዳዊት ከአዲስ አበባ።